የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ጥብቅ መልእክት አስተላለፉ።
አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም፣ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውንም ስብን ይጠግባል። መዝሙረ ዳዊት።
300,000 ኢራናውያን ኦርቶዶክስ ሆኑ።
In order to ask for the intercession of the Blessed Virgin Mary, is claiming that thousands of Iranians have converted to Christianity in Eastern country. The claim
ኦርቶዶክስ ሕግ፣ ቀኖና፣ ሐሳብ ናት።
አስቀድሶና ዘምሮ ግን እንደ አሕዛብ እየኖሩ አሁንም ኦርቶዶክስ ነኝ ብሎ መከራከር ማቆም አለብን። ኦርቶዶክስ ማሰቢያ ነው፣ ሃይማኖት ብቻ አይደለም፣ ማሰቢያ ነው፣ ፖሊሲ ነው።
ሙሉ መጽሐፍ ቅዱስ በኢትዮጵያ ብቻ ይገኛል።
Ethiopia has black Jews. The origin of actually the black Jews is in Ethiopia. It spurred off into this.
የንስሐ አባትና የንስሐ ልጅ።
በንስሐ አባትና በንስሐ ልጅ መካከል ያለ መንፈሳዊ ግንኙነት ከቅድስት ቤተክርስቲያን አስተምህሮ ውጪ መሆን እንደሌለበት ተገለጸ። በአንዳንድ የንስሐ አባትና የንስሐ ልጅ መካከል ከመላመድ የሚመጡ ግንኙነቶች የንስሐን ትርጉም እንደሚያሳጡትም ተነግሯል። ባልደረባችን ተመስገን ፈቃዱ ተጨማሪ አለው።
በዛሬ ቪዲዮ መረጃዎቻችን እኚህና ሌሎች መረጃዎችን ይዘን መጥተናል። እንኳን ለታላቁ ነቢይ፣ ለታላቁ ጻድቅ፣ ለመጥምቀ መለኮት ለቅዱስ ዮሐንስ መጥምቅ በዓል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳጅ ቤተሰቦቻችን እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አድራችሁ ለማለት ወዳለሁ። በድጋሚ አዲስ ዓመት ላይ ነው ያለነው። ዘመነ ዮሐንስ ላይ ነው ያለነው። እነሆኝ ዛሬ መስከረም 2 ነው። መስከረም 2 ደግሞ ታላቁ ነቢይ ጻድቅ ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ የሚከብርበት የሚከበርበት ዓመታዊ ክብረ በዓል ነው። ታዲያ ሁላችሁም እንኳን ለዚህ ቀን አበቃችሁ ለማለት ወዳለሁኝ። እንኳን ለታላቁ አባታችን ለመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል በሰላምና በጤና በፍቅር አደረሰን አደረሳቸው። በቅድሚያ ሁልጊዜ እንደምናደርገው ወደ ዝማሬ ነው የምናመራው።
ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራው ልጄ ስላለ ከኛ ጋር። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም፣ እንዴት እቀራለሁ ከመንገዴ፣ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጪኝ። ሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም።
ዝማሬ መላእክትን ያሰማልን መንግስተ ሰማያትን ያወርስልን ለማለት እወዳለሁኝ። የተለያዩ ሀሳቦችን የዛሬ የተለያዩ የቪዲዮ መረጃዎችን ከዛም ከዚህ ማሰባሰብ ይዘን መጥተናል። እስቲ በቅድሚያ 300,000 የሚሆኑ በኢራን የሚገኙቱ ወደ ቅድስቲቷ ቤተክርስቲያናችን ወደ ኦርቶዶክስ ተዋሕዶ በረት ተቀላቅለዋል። የደስታ መረጃ በማሰማት እንጀምራለን። የምስራች እንኳን ደስ ያለን፣ እንኳን ደስ ያላቸው። እንከታተለው።
To Iran is ring their church bells, lower their flags to half-mast and chant the Orthodox Akathist hymn in honor of Our Lady, or pray the Holy Rosary in order to ask for the intercession of the Blessed Virgin Mary. Is claiming that thousands of Iranians have converted to Christianity in Eastern country. The claim comes from Mike Ansari, who is the Director of Operations for Mohabat TV.
They broadcast across the officially Muslim country in Iran's official language of Farsi. Mr. Ansari told the Christian Broadcasting Network that this includes discovering more about Christianity, and this has resulted, he says, in around 3,000 conversions a month to Christianity in Iran since March, including many people making dangerous journeys to get baptized.
በሚሊዮን የሚቆጠሩት በርካቶቹ ወደ ኦርቶዶክስ እምነት መቀላቀላቸውን መረጃ መስጠታችን ማስደመጣችን የሚዘነጋ አይደለም። ኦርቶዶክሳዊነት ማያና የአስተሳሰብ መቃኛ መሆን አለበት ይሉናል መምህራችን።
ካድሬው ተመልከች፣ ካድሬው ኮፍያ አስደርጎ ቲሸርት አስለብሶ በየሆቴሉ በየምኑ በየምኑ ኮንሰርት እያዘጋጀ ምን እያዘጋጀ የብሔር ፖለቲካን አጠመቀ አይደል? እኛ ደግሞ ያስተማርነው ትምህርትስ የት ገባ? እንዴት ማሸነፍ አልቻለም? ስለዚህ አንዱ ማየት አለብን፣ ትምህርታችንን ማየት አለብን ማለት ምን ነበር ስናስተምር የነበረው? ምን ነበር እንትን ስንል የነበረው? ስለዚህ ተመልከች፣ ኦርቶዶክሳዊነትን ልዕለ ሐሳብ አድርገን ወይም ኦርቶዶክሳዊ እሴትን አንድ ሰው ማያው አስተሳሰቡን የሚቃኝበት እስካላደረግሽ ድረስ ዛሬ ደግሞ ሌላውን መጥቶ እንደፈለገ ነው የሚያደርገው ማለት ነው። ስለዚህ ያን እኮ ያሸነፈው የሚደንቀው እኮ አሁን እኮ ምን መሰለሽ፣ እኔ ምዕመኑ እኮ ብቻ አይደለም፣ even እኮ ጳጳሳቱ ጭምር ነው የተሸነፉት አይደል? አንድ ጳጳስ ከኦርቶዶክሳዊ እሴት ከኦርቶዶክሳዊ ኩላዊነት አፈንግጦ የብሔር ጳጳስ ሲሆን፣ የብሔር ሲኖዶስ ሲያቋቁም፣ የብሔር ቤተ ክህነት ሲያቋቁም after all ይሄ ሰው ተሸንፏል ማለት ነው።
ትክክለኛ ሀሳብ እና ትክክለኛ መልእክት ነው። እስኪ በድጋሚ ደግሞ የመምህር ፋንታሁን ዋቄን ላሰማችሁ።
እሁድ አስቀድሶና ዘምሮ ግን እንደ አሕዛብ እየኖሩ አሁንም ኦርቶዶክስ ነኝ ብሎ መከራከር ማቆም አለብን። ኦርቶዶክስ ማሰቢያ ነው፣ ሃይማኖት ብቻ አይደለም። ማሰቢያ ነው፣ ፖሊሲ ነው፣ ህግ ነው፣ ስርዓት ነው፣ ቀኖና ነው፣ ፍልስፍና ነው፣ ሁሉ ነገር ነው። ስለዚህ ስናወራ፣ ስንነጋገር፣ ስንወያይ አመለካከቴ ነው አቋሜ ነው ከማለታችን በፊት የቤተክርስቲያን ቋንቋ ነው ወይ አሁን የምናገረው? ክርስቶስ እዚህ አጠገቤ ቢቆም አለ እኮ፣ ስለማናስተውል ስላልበቃን እንጂ አለ ሁል ጊዜ በሱ ፊት ነው እየተናገርኩ ያለሁት የሚለውን ፖለቲካችንንም በሃይማኖታችን መመዘን አለብን። ስለዚህ ማስመሰል አቁመን ራሳችንን መርምረን በእውነት የአባቶቻችን መንፈስ ነው ያለብን ወይስ የምዕራባውያኑ በዲግሪ በኩል የገባብን መቅሰፍት ነው እየመራን ያለው የሚለውን መመርመር ነው የመጀመሪያ የመፍትሄ መንገድ ነው ይሄ።
ስለዚህ ይህንን ለመምህራኖቻችን በቃለ ሕይወትን ያሰማልን። በዚህ አጋጣሚ ትክክለኛ ሀሳብ ነው ያነሱት። በእውነት እስኪ የብፁዕ አባታችንን የብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስን መልእክት እንከታተል። በመልእክቱ መካከል የተለያዩ ሀሳቦችን እያስገባን የምንቀጥል ነው የሚሆነው። እስኪ የአዲስ ዓመት የዘመን መለወጫን የተመለከተ መረጃ አቅርበውልን ነበር፣ እንከታተላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውንም ስብን ይጠግባል። መዝሙረ ዳዊት 64 ቁጥር 11። በሀገራችን በኢትዮጵያ እንዲሁም በተለያዩ ዓለማት የምትኖሩ ኢትዮጵያውያን ወገኖቼ፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት፣ የመንፈስ ቅዱስ ልጆቼ በየሆስፒታሉ፣ በየማረሚያ ቤቱ፣ በየጸበል ቦታው፣ በተለያዩ ቦታ የምትገኙ ወገኖቼ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በመለኮታዊ ጥበቃው ጠብቆ ይህ ነው ተብሎ በማይመረመረው አምላካዊ ፍቅሩ ጠብቆ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ስላሸጋገረን ክብርና ምስጋና ለእርሱ ይሁን እያልኩ ዘመነ ማቴዎስ የሰላም፣ የጤና፣ የሕይወት፣ የበረከት፣ የእድገት ዘመን ይሆንላችሁ ዘንድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን አደረሳችሁ በማለት መልካም ምኞቴን እገልጻለሁ። ቸርነትና ምሕረት የባህሪው ገንዘቡ የሆኑለት አምላካችን እግዚአብሔር ወሰን በሌለው አባታዊ ፍቅሩ እና መግቦቱ ሳይለየን ጠብቆና ቆይቶ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት በድጋሚ በሰላምና በጤና አደረሳችሁ። አዲሱ ዓመት የሰላምና የአንድነት የስራና የመግባባት የፍቅር ዓመት ይሁንልን እያልኩኝ ቀደም ብዬ በጠቀስኩት በመዝሙረ ዳዊት ቃል በቸርነትህ ዓመትን ታቀዳጃለህ። ይህን ዓመት የተቀበልነው በእግዚአብሔር ቸርነት ነው፣ በስራችን አይደለም። ስራችን በእግዚአብሔር ፊት ቢመዘን ምንም የሚያስከፍል ዋጋ አይኖረውም። ምክንያቱም በብዙና ብዙ ነገሮች እንቅፋት የበዙበት፣ ውጣ ውረዶች የበዙበት የተሰነካከለ ሕይወት ሊኖረን ስለሚችል፣ እግዚአብሔር ግን ቸር ስለሆነ በየጊዜው በልዩ ጥበቃው እየጠበቀ ዓመትን ያቀዳጀናል። ዓመትን ባቀዳጀን ቁጥር፣ ዘመንን በጨመረልን ቁጥር፣ ተጨማሪ ዕድሜ በሰጠን ቁጥር ግን ከኛ የሚጠበቅ ነገር አለ። እኛ የሰው ልጆች የዘራነው እንዲያፈራ፣ ያሰብነው እንዲሳካ ጥረት እንደምናደርግ ሁሉ፣ ጥረታችን ባይሳካ ደግሞ ሐዘናችን ከፍ እንደሚል ሁሉ፣ ለምስጋና የፈጠረን ከልዩ ልዩ ፍጥረታት ሁሉ ከፍ አድርጎ የፈጠረን እግዚአብሔር ደግሞ ከኛ ተነሳሂነትን ይፈልጋል፣ ፍቅርን ይፈልጋል፣ ሰላምን ይፈልጋል። የሰጠን ዘመን ክፋት ልንሰራበት አይደለም፣ ተንኮል ልንፈጽምበት አይደለም፣ ግፍ ልንፈጽምበት አይደለም። በርኅራኄ በፍቅር በአንድነት እግዚአብሔርን ደስ የሚያሰኘውን ስራ ልንሰራበት የተሰጠን ዘመን ነውና የተቀዳጀነውን ወይም የተሰጠውን ዘመን እንጠቀምበት። ይህ አዲስ ዓመት ሁልጊዜም ቢሆን የተመረጠ ዕለት የተመረጠ ዓመት እንደሆነ ቅዱስ መጽሐፍ ይነግረናል። ኢሳይያስ በትንቢቱ በኋላም በሐዲስ ኪዳን ቅዱስ ሉቃስ መዝግበውልናል። የጌታ መንፈስ በእኔ ላይ ነው ካለ በኋላ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ሲል አረጋግጦልናል። ስለዚህ ይህ የተወደደ ዓመት፣ ይህ በተጨማሪ በልዩ ስጦታ በፈቃድ እግዚአብሔር የተሰጠን ዓመት ዝም ብሎ በከንቱ የተሰጠን አለመሆኑን ተረድተን ለድሆች የምስራች የምንነግርበት፣ የምስራች ለትንሹም ለትልቁም። ድሆች ስንል የቁሳቁስ ድህነት ያላቸውን ብቻ አይደለም። በተለምዶ ድሃ ብለን የምንጠራው ቁሳቁስ የሌለውን፣ የወደደውን ለመስራት ያሰበውን ለመግዛት የማይችለው ሊሆን ይችላል። ይልቁንም ቁሳቁሱ ኖሮም የበለጠ ድህነት ስለሚኖር፣ ስለዚህ ከማንኛውም ድህነት ከሚል ቋንቋ በመንፈስም በስጋም ነፃ ለመሆን ተግቶ መስራት፣ እንደ መንፈሳዊ መንፈሳዊ ስራ፣ እንደ ስጋዊ ስጋዊውን ስራ፣ ለሕይወት ተስማሚ የሆነውን ሰውን የማያሳዝነውን እግዚአብሔርን የማያሳዝነውን ስራ በመስራት የምስራች ተናጋሪዎች እንድንሆን ቅዱስ መጽሐፍ ይነግረናል። ለታሰሩትም መፈታትን፣ ማሳሰር ሳይሆን ማስፈታትን። ብዙ ጊዜ በግፍ በሐሰት በቅንብር እንዲታሰሩ የሚያደርጉ የሚሮጡ ሰዎች ይታያሉ፣ ይሰማሉ። እንደ ቅዱስ መጽሐፍ ደግሞ የታሰሩትን ማስፈታት እንጂ ያልታሰሩትን ማሳሰር፣ ያውም ደግሞ ባልዋሉበት ምንም ይሄ ነው ተብሎ ወንጀላቸው ባልተረጋገጠበት የሚደረግ ነገር ሁሉ ተገቢ ያለመሆኑን ያስረዳናል። ስለዚህ በአዲሱ ዓመት የታሰሩ በይቅርታ በምሕረት የሚፈቱበት፣ ምንም ወንጀል ይስሩ ይቅርታ ትልቅ አስተማሪ ስለሆነ፣ ምሕረት ማድረግ በእግዚአብሔርም በሰውም ዘንድ የተወደደ ስለሆነ፣ የራቁ የሚቀርቡበት፣ ፍቅርና ሰላም የሚሰበክበት እንዲሆን እግዚአብሔር ይርዳን ነው የምለው። ለዕውራንም ማየትን፣ ዓይን እያላቸው ማየት የተሳናቸውን፣ ብልጭልጩን ዓለም እንጂ መንፈሳዊውን ዓለም ለማየት እድሉ የተነፈጋቸውን ዓይናቸውን ገለጥ አድርገው ከዚህ ከብልጭልጩ ድርግም እልም ከሚለው ዓለም ይልቅ ዘላለማዊ ብርሃን የሰፈነበትን፣ ከከበሩ የማይደህዩበትን፣ ካገኙ የማያጡበትን፣ ከተሾሙ የማይሻሩበትን የእግዚአብሔርን መንግሥት ወርሶ ለመኖር የሚያስችለውን እይታ ያዩ ዘንድ ሁላችንም የምስራች ተናጋሪና ነጻነት አብሳሪ ሰላምን የምናውጅ እንድንሆን ይህም የቅዱስ መጽሐፍ ቃል ነው።
የአባታችን የብፁዕ አቡነ አብርሃም መልእክት መሀል መሀል ላይ እንግዲህ ያስደመጥናቸው እንሄዳለን ማለት ነው። ለአባታችን ቃለ ሕይወትን ያሰማልን እንላለን። እስቲ የአባታችንን የአባ ገብረ ኪዳንን መልእክት ተከታትለን እንመለስ።
ወር ከሳምንት እንደሚወለድ፣ ሳምንት ከቀን እንደሚወለድ ጸጋ ከመከራ ይወለዳል ይላል። ስለዚህ ወር ከሳምንት ነው የሚወለደው፣ ሳምንት ደግሞ ከዕለት ነው የሚወለደው። እድሜ የቀን ልጅ ነው፣ የሰዓት ልጅ ነው። ከርሞ የዛሬ 5 ዓመት ይሄን አሳካለሁ የምንለው ነው እንጂ የምናየው የአሁኗ ሰዓት የነገ እናት መሆኗን የሚያውቅ የለም። የ100 ዓመት እናት አንዲት ሰከንድ ናት። የ1 ሚሊየን ዘመን እናት አንዲት ሰከንድና አንዲት ማይክሮ ሰከንድ፣ አንዲት ደቂቃ፣ አንዲት ናኖ ሰከንድ ናት። አንዲት ቅጽበት ናት። እቺ የዓመታት እናት፣ የእድሜ እናት፣ የዘመን እናት ናት። ይህንን ነው መያዝ። ይህንን ማባከናችን ካላወቅ፣ ልደተ ዘመንን ካወቅ የቷ ጀምረን ይኸውላችሁ ምንጩን አደፍርሶ ከታች የጠራ ውሃ መቅዳት አይቻልም። ዕለትን አባክኖ ሳምንት ጥሩ ሳምንት ማግኘት አይቻልም። ሳምንትን አባክኖ ጥሩ ወር፣ ወርን አባክኖ ጥሩ ዓመት፣ አንድ ዓመትን አባክኖ ጥሩ ዕድሜ አይገኝም። የሚገኘው አንዷን ትንሿን ከማበርከት ነው። ከላይ ተነስቶ ነው የሚያዘው እና ጊዜ ሀብት ነው፣ ምሰሶ ነው ብያቸዋለሁ። እግዚአብሔር የብዙ ሰዎች ሕይወት እንዳይፈርስ የሰጠን ሀብት ጊዜ ነው። የብዙ ሰዎች ሕይወት የጠፋው በጊዜ ምክንያት ነው። የጊዜን ጥቅም ባለማወቅ።
የወደድኩት ሐሳብ ነው። 2017 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነቶች የሚገለጡበት ዓመት ነው። ሙሉ መጽሐፍ ቅዱስ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ምስክርነትን ሰጥተዋል። ኢትዮጵያን ጥቁር አይሁዶች ናቸውም ሲሉ በጋር ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅነት በተለያዩ የሌሎች ቤተ እምነቶች ምሁራን፣ መምህራን፣ መጽሐፍ ተመራማሪዎች ዘንድ የተሰበከ ይገኛል። እነሆ ክርስትናን ከፈለጋችሁ ኦርቶዶክሳዊነትን ከሻታችሁ ሂዱ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የበርካቶች በዓለም አቀፍ ደረጃ የሚነገርለት ምስክር ነው። አንዱ ደግሞ ይህ ነው። ሙሉ መጽሐፍ ቅዱስ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት።
Now, Ethiopia has black Jews. The origin of actually the black Jews is in Ethiopia. It spurred off into this form of Christianity as well, where they actually have one of the most complete Bibles that exist. And they have the full book of Enoch in the Ethiopian Bible. It's the only Bible that has the book of Enoch in it. All the Bibles around the world, the book of Enoch was left out.
ሌሎቹ መጽሐፍቶች የመጽሐፈ ሄኖክን አውጥተዋል። መጽሐፈ ሄኖክ ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚል ምስክርነትን ነው የሰጠውና ዛሬም ድረስ በተለይ በይሁዳ መልእክት ላይ እንደተቀመጠው ሄኖክ እንደጻፈው ብሎ ሐዋርያው ይሁዳ አስቀምጦልናልና ከያዙት እንኳን መጽሐፈ ሄኖክ ምስክርነት እንደሆነ የተቀመጠላቸው ግን የማይቀበሉ በርካቶች ናቸው። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የመጀመሪያው መጽሐፍ መጽሐፈ ሄኖክ ነው ብላ፣ ከአዳም ነገድ ሰባተኛው ነገድ ሄኖክ ነው ብላ፣ ሙት ካልሞቱት ወገን ሕያው ከሆኑት መካከል ሄኖክ ነው ብላ ምስክርነት ትሰጣለች። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ መሆን በእውነት መመረጥ ነው። የንስሐ አባትና የንስሐ ልጅን በተመለከተ ማህበረ ቅዱሳን በአንድ ወቅት የዘገበውን ዘገባ ላሳያችሁ።
በንስሐ አባትና በንስሐ ልጅ መካከል ያለ መንፈሳዊ ግንኙነት ከቅድስት ቤተክርስቲያን አስተምህሮ ውጪ መሆን እንደሌለበት ተገለጸ። በአንዳንድ የንስሐ አባትና የንስሐ ልጅ መካከል ከመላመድ የሚመጡ ግንኙነቶች የንስሐን ትርጉም እንደሚያሳጡትም ተነግሯል። ባልደረባችን ተመስገን ፈቃዱ ተጨማሪ አለው።
አንድ የንስሐ አባትና ልጅ እንዲኖራቸው የሚፈለገው ግንኙነት የንስሐ ልጆች እንዲጸልዩ፣ እንዲጾሙ፣ የእግዚአብሔርን ቃል እንዲማሩና እንዲያስቀድሱ፣ ንስሐ በመግባት ከበደል እንዲርቁ፣ የክርስቶስን ቅዱስ ሥጋውና ክቡር ደሙን እንዲቀበሉ፣ አስራት በኩራት እንዲከፍሉ፣ ለተቸገሩ ወገኖች የርኅራኄ ሥራ እንዲያደርጉ፣ በአጠቃላይ በተዋህዶ ሃይማኖታቸውና በክርስቲያናዊ ሕይወታቸው ጸንተው እንዲኖሩ የማድረግ የአባቶች ድርሻ ነው ስትል ቅድስት ቤተ ክርስቲያን ታስቀምጣለች። ይሁን እንጂ በአንዳንድ የንስሐ አባትና የንስሐ ልጅ ግንኙነት ከቤተ ክርስቲያን አስተምሮ ውጭ ነው ሲሉ አንዳንድ ምዕመናን ትዝብታቸውን አካፈሉን።
ነፍስ አባት ሲጀመር ሲባል ከስጋዊ ነገሮች ጋር ምንም አይነት ግንኙነት አይኖረውም። ስለ ነፍሳችን ተጨንቀው እኛም ስለ ነፍሳችን ተጨንቀን የምንሄድባቸው አባቶች ስለሆኑ ስለ ነፍሳችን ጉዳይ ብቻ ግንኙነት ቢኖር አሪፍ ነው ብዬ አስባለሁ።
በዓለም መንገድ ሳይሆን በመንፈሳዊ ብቻ ነው ከንስሐ አባቶቻችን ጋር መገናኘት ያለብን ብዬ አምናለሁ። ያለበዛ መገባበዝ ምን ምን ትርፍ ነገር የሚመጣ ከሆነ እንደኛ ንስሐን እንለማመደዋለን፣ እንንቀዋለን። በዓላማ የተግባባናቸውን አባት maybe ከባድ ኃጢአት ብንሰራ ለመናገር ላንደፍር እንችላለን።
በአንዳንድ የንስሐ አባትና የንስሐ ልጅ ግንኙነት መካከል ከተቀመጠው የቤተ ክርስቲያን ሕግጋት ውጭ የሆነ መምጣቱን የገለጹት መጋቤ ሐዲስ ሶሎሞን ጽጌ እንዲህ አይነት ግንኙነት በንስሐ አገልግሎቱ ላይ የሚያሳድረው ጫና ከፍተኛ መሆኑን አንስተዋል።
ጽድቅን ለመሾም ኃጢአትን ለመሻር ነው በካህን ፊት የሚያስፈልገው፣ ካህን ፊት የሚቀርበውና በካህኑ ፊት ቀርቦ ይሄን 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 በድያለሁ፣ እግዚአብሔርን አሳዘኛለሁ ብሎ ሲናገር ሁለተኛ አልደግመውም ለማለትም ነው። ምክንያቱም ተመልሶ አይመጣም፣ ሽሮታል፣ ወቅሶታል። ከዚያ በኋላ ደግሞ ጽድቅን በጎ ነገሩን ደግሞ ይዞት ሊቀጥል ነው። ስለዚህ አብሮ መዋል፣ አብሮ መጠጥ ቤት የሚውል ከሆነ፣ ያ ማለት ኃጢአት ሲሰራ ንስሐ አባቱ የሚያውቀው ከሆነ፣ የሚሰራውን ኃጢአት የሚያውቀው ከሆነ የመለማመድ ነገር ይኖራል። የመለማመድ ማለት ንስሐ ሲገባም አያፍርም፣ አይሸማቀቅም፣ እንደ ባህል ይቆጥረዋል ማለት ነው።
መጋቤ ሐዲስ ሶሎሞን ጽጌ አክለውም የንስሐ አባትና የንስሐ ልጅ ግንኙነት ከልክ ያለፈ መሆን የንስሐ ትርጉም ሊያሳጣ ስለሚችል ከእንዲህ አይነት አካሄድ ብንቆጠብ በማለት የመፍትሄ ሀሳባቸውን አስቀምጠዋል።
ካህኑም ደግሞ እግዚአብሔር በሚወዳቸው በጎች ላይ ተሾሟልና የእግዚአብሔርን በጎች፣ እግዚአብሔር በጣም አብዝቶ የሚወዳቸውን፣ ስጋውን የመገባቸውን፣ ደሙን የሰጣቸውን ምእመናን ደግሞ አብዝቶ ተግቶ የመጠበቅ ኃላፊነት አለበት እና ከንስሐ ልጁ የሚሰራውን በደል አብሮ የሚሰራው ከሆነ የንስሐ አባትነቱን ወይም ደግሞ የእረኝነቱን ተግባር በአግባቡ አልተወጣም ማለት ነው። ምእመኑም ቢሆን ደግሞ ከእንደዚህ አይነት ድፍረት ራሱን ማራቅ ይገባዋል ነው።
ማህበረ ቅዱሳን በጣም ደስ ከሚያሰኙኝ የዘገባ መንገዶች መካከል አንደኛው ይሄ ነው። እኛነታችን ውስጥ ያለውን ወቅታዊ ነባራዊነታችን ውስጥ ያለውን ነገር ከምዕመናኑ ጥያቄዎችን በማቅረብ ሀሳብ ተቀብሎ ማስተላለፊያ መንገዶችን መዘርጋቱ እጅግ በጣም የሚያስደንቅ ነው በእውነት እውነት ለመናገርና እንዲህ አይነት ነገሮች መቀጠል አለባቸው። እኛም የተከታተልን መረጃዎችን እናቀርብላችኋለን። ወደ ብፁዕ አባታችን ብፁዕ አቡነ አብርሃም ቀጣይ መልእክት እናመራለን።
የተጠቁትንም ነፃ አወጣ ዘንድ ነው የሚለው። በልዩ ልዩ ምክንያት የተጠቁ፣ ወገን ያጡ፣ በሐሰት በቅንብር ፈተና ላይ የወደቁትን እውነታውን አውጥቶ ከሰው የተሰወረ ነገር ስለሌለ፣ ሰው የማያውቀውም ነገር ስለሌለ፣ እንደ ጎረቤትም በቅርብም በሩቅም፣ ስለዚህ ያለምንም ኃጢአታቸው የተጠቁ ካሉ አግባብ አይደለም፣ እግዚአብሔርን ያሳዝናል። የንጹሐን ግፍ ደግሞ በሀገርም ላይ በወገንም ላይ ሌላ ፈተና ያመጣልና ነፃ ይውጡ ብሎ በምክክር በውይይት ፍቅርንና ሰላምን አሁንም የምስራች ብሎ በመናገር ልንሰራው የሚገባንን እንድንሰራ የእግዚአብሔር ቃል ነው። ስለዚህ ይህችን የተወደደችውንም የጌታን ዓመት ሰብክ ዘንድ ነው። ይህች ዓመት የጌታ ዓመት ናት። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልዩ ስጦታ ናት። ዓመተ ምሕረት ስንል ሁልጊዜም ቢሆን የምናስታውሰው ምናልባት አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዘመን መለወጫ ያደረግነው የተለያዩ ቀናት ቢሆንም አቆጣጠሩ ግን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተያያዘ ነው። ምንጊዜም ቢሆን ከዚያ በፊት የነበሩት ዓመታት ዓመተ ፍዳ፣ ዓመተ ኩነኔ፣ የስቃይ የመከራ ዓመታት ተብለው ነው የሚታሰቡት የሚጠሩትም። ምክንያቱም ክርስቶስ ከመምጣቱ በፊት የነበሩት የጨለማው ዘመን የፍዳ ዘመን ተብሎ ነው የሚጠራው። ክርስቶስ ከመጣ በኋላ ግን ቅድም የተነገሩትን የታሰሩትን በማስፈታት፣ ዕውራንን እንዲያዩ በማድረግ፣ የራቁትን በማቅረብ፣ የተጠቁትን ነፃነት በመስጠት፣ የተዋረዱትን ከፍ ከፍ በማድረግ የተሰራበት ስለሆነ ዓመተ ምሕረት የሚለውም የተጀመረበት ስለሆነ ይህ የተወደደ ዓመት እነሆ ዘመነ ማቴዎስ ተጨማሪ ጊዜ ተሰጥቶናል።
ስለዚህ ባለፈው ዓመት በማወቅም ይሁን ባለማወቅ፣ በድፍረትም ይሁን በስህተት፣ በመሰለኝም ይሁን በግዴለሽነት ከእግዚአብሔር የራቀ የሕሊና ጸጸት የሚያስከትል የሰራነው ስራ እስካለ ድረስ በጸጸት የእግዚአብሔር መሐሪነቱን በማመን በዚህ በያዝነው ዓመት በአዲሱ ዓመት በትክክል በእግዚአብሔርም በሰውም ዘንድ የተወደደውን ለሕሊናም ጸጸት የለሹን ስራ ለመስራት ቆርጦ መነሳት የሁላችን ድርሻ ነው። ስለዚህ ጊዜው ሳይመሽ እንጠቀምበት። የንስሐ ጊዜ ዛሬ ነው፣ ነገ አይደለም። በተሰጠን የንስሐ ጊዜ ደግሞ መጠቀም የእኛ ድርሻ ነው። እግዚአብሔር ጊዜን በሰጠ ቁጥር ያ ጊዜ እኛ የእግዚአብሔር ልጆች ሆነን እንድንኖር ነው። ስለዚህ እንደ ሀገር ሰላም ያጣችው ሀገራችን ሰላም የምትሆንበትን፣ እንደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ደግሞ ስሟም ክብሯም በተደጋጋሚ ነው የምናገረው ይህንን ቃል ዝቅ ብሏልና ከፍ የሚልበትን አዲስ እንፍጠር አይደለም፣ አዲስ ስርዓት እናምጣ አይደለም። የነበረው ስርዓታችን፣ የነበረው ወጋችን፣ የነበረው የካህን ምንነት፣ ታማኝነት በእጁ ምንም የማይሟሟበት ቅቤ የማይሟሟበት ይላሉ አባቶቻችን እናቶቻችን። ከፍ ለማድረግ ነገሩን እንትን ለማለት ቅቤ እጅ ላይ ሆኖ በዚያውም በፀሐይ ላይ ሆኖ አለመሟሟት ይሄ ልዩ ታምር ነው። ስለዚህ አባቶቻችን እንደዚያ ናቸው። እነሱ እየተራቡ ሌላውን አጥግበው የሚኖሩ፣ እነሱ እየተቸገሩ ሌላው ከችግር እንዲላቀቅ የሚያደርጉ፣ ለሃይማኖታቸው ወለም ዘለም የማይሉ፣ የቅድስት ቤተ ክርስቲያንን ክብር ጠባቂዎች፣ የሀገር ፍቅር የወገን ፍቅር የነበራቸው ለወገን የሚሳሱ ነበሩ። ዛሬ ዛሬ ግን ራስ ወዳድነቱ ሰልጥኗልና ከክብር እግዚአብሔር ከሰጠን ክብር ይልቅ የቁሳቁስ ክብርና የቁሳቁስ ፍቅር ሰልጥኗልና እንዲህ አይነቱን እርግፍ አድርገን ለአንዴና ለመጨረሻ በቃ ብለን የእግዚአብሔርን ፈቃድ ለመፈጸም የምንዘጋጅበት ጊዜ እንዲሆን በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። በመጨረሻም እነሆ ይህ ዓመት እንደ ቅድስት ቤተ ክርስቲያን በልማት፣ በፍቅር፣ የተቸገሩትን በመርዳት፣ የተጣሉትን በማስታረቅ፣ የተፈናቀሉትን ወደ ስራቸው በመመለስ በተለይ በተለይ አብያተ ክርስቲያናት፣ አህጉረ ስብከት በተለያየ ቦታ ተፈናቅለናል፣ ተቸግረናል ብለው እየአደባባዩ ላይ እየወጡ የሚያለቅሱ ወገኖች አሉና እነሱንም ወደ ስራቸው በመመለስ እንባቸውን በማበስ ችግራቸውን በማራቅ ሁልጊዜም ደስ ብሏቸው በእናታቸው በቅድስት ቤተ ክርስቲያን ቤታቸው ላይ እንዲኖሩ ልንሰራው የሚገባንን እንድንሰራ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ነው የማሳስበው። ቤቱ የሁላችንም ነው። ለቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጅ የእንጀራ ልጅ የሚባል የላትም። ሁሉም ልጆቿ ነን። የስራ ድርሻችን ይለያይ እንጂ እዚህ ጋር አንዱ ገፊ ሌላው ተገፊ፣ አንዱ አቅራቢ ሌላው ቀራቢ የሚሆንበት መንገድ በምንም ይሁን በምን አይመከርም፣ አይሞከርም። ከተሞከረም የሚያመጣው ፍዳ የሚያመጣው ፈተና በኋላ ዋጋ ለመክፈል አላስፈላጊ ደረጃ የሚያደርስ ነው። ስለዚህ ሰው እስከሚፈርድብን ድረስ መራመዱ ጆሮ ዳባ ልበስ ብሎ መቀመጡ እጅግ አደገኛ ነውና ሰምቶ ሰምቶ እግዚአብሔርን ፍርድ ስለሚፈርድ እነሆ ልባችን ተሰብሮ በንስሐ ተመልሶ ከልክ ወጥተን የእግዚአብሔርን ስራ ሰርተን በፊቱ ሞገስ አግኝተን ዘመነ ማቴዎስ ከኃጢአት የምንርቅበት ከግፍ ከበደል ሁሉም ርቆ ፈቃድ እግዚአብሔርን የሚፈጽምበት ሀገራዊ ፍቅሩን የሚያሳይበት ያጣውን ሰላም የሚያገኝበት ይሆን ዘንድ ቸርነቱ አይለየን እያልኩኝ አዲሱ ዓመት የሰላም፣ የአንድነት፣ የስራ፣ የመግባባትና የፍቅር ዓመት ይሁንልን። በዓሉን ስናከብር የተራበውን በመመገብ፣ የተጠማውን በማጠጣት፣ የተቸገረውን በመርዳት፣ የታመሙትን በመጎብኘት እግዚአብሔር ይማራችሁ በማለት በየሆስፒታሉ እንዲሁም ደግሞ በየማረሚያ ቤቱ ያሉትንም እግዚአብሔር ያስፈታችሁ በማለት እንድናከብረው የቅድስት ቤተ ክርስቲያን ጥሪ ነው። የኔም የተላላኪያችሁ መልእክቴ ነው። እግዚአብሔር ፈቃዱ ሆኖ በረድኤቱ ጠብቆ ዘመነ ዮሐንስን አሳልፎ ዘመነ ማቴዎስን ስለሰጠን ክብርና ምስጋና ለእርሱ ይሁንልን። እግዚአብሔር ይጠብቅልን። እግዚአብሔር ይባርክልን። መልካም አዲስ ዓመት።
አባታችን ያስተላለፉት መልእክት በእውነት አግባብነት ያለው ነው። ቃለ ሕይወትን ያሰማል ለማለት እወዳለሁኝ። ወደ መጋቤ ሃይማኖት መምህር ኢዮብ ይመኑ መልእክት እናምራ።
የእግዚአብሔር ቃል እንዲህ ይላል፣ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ብዬ እለምናለሁ ይላል ቅዱስ ጳውሎስ። በሞቴ ስሙኝ። ሁለተኛው ቁም ነገር አብረንም እየሰራን ይላል። በመጀመሪያው ታላቁ ማዳን ብቻው ሰራ። አሁንስ የኛ ተሳትፎ ስለሚያስፈልግ አብረንም እየሰራን አለ። አብረን መከራውን እንቀበላለን። አብረን ደግሞ የርስት ወራሾች እንሆናለን። የእግዚአብሔር ጸጋ እንዲሁ ያለ ፈቃድ፣ እንዲሁ ያለኛ ይሁንታ፣ እንዲሁ ያለኛ ታዛዥነት እንዲሁ የሚጫን አይደለም። አብረን ጎርጎሪዮስ ፓላማስ የተባለ አባት እግዚአብሔር ይሰራል ሰውም ይተባበራል ይላል። God operates, man cooperates ብሎ የእግዚአብሔርን ጸጋ አብረን የምንሰራ ነንና ለዚህ ነው በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለው። ሶስተኛው ቁም ነገር ፈጽሙ የሚለን የተጀመረ ነገር እንዳለ አሳየ። የሚፈጸም ነገር እኮ የተጀመረ ነገር ነው ኦርቶዶክሳውያን። ለዚህ እኮ ነው ፈጽሙ የሚለን ወገኖቼ። የኔና የእናንተ ማዳን በእኔና በእናንተ ምላሽ ላይ የተመሰረተ ነው። እግዚአብሔርማ ጸጋውን ለሁሉ ነው ያደለው። ለዚህ ነው መጽሐፍ ቅዱስ መዳናችን የእኛን ሁኔታ ተከትሎ የሚመጣ የአጸፋ ምላሽ እንጂ እግዚአብሔር ሳንወድ በግድ የሚጭንብን እንዳልሆነ የሚያስረዳው። ይህንን የሚያስረዳን የእግዚአብሔር ቃል አለ። ምን የሚል? ብንጸና ከእርሱ ጋር እንነግሳለን፣ ብንክደው ደግሞ እርሱ ደግሞ ይክደናል ይላል ቅዱስ ጳውሎስ ሁለተኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 11። በሞቴ ስሙኝ፣ ብንጸና ከእርሱ ጋር እንነግሳለን፣ ብንክደውስ ይክደናል። ምላሻችን ምንድነው? ባመንነው እምነት መጽናት፣ በምግባራችን መበርታት፣ በትሩፋታችን ከፍ ከፍ ማድረግ፣ አብረነው እየሰራን መበርታት። ብንጸና ነው መንገስ የሚፈልግ ጸንቶ ሲፈጽም ይነግሳል። እሱ ነው ፈጽሙ የሚለን ወገኖቼ። አራተኛውን ወይም ሶስተኛውን ቁም ነገር አንዳንዶች ማመን መዳናችንን የምንፈጽምበት አድርገው ይናገራሉ። በኦርቶዶክሳዊት ቤተክርስቲያን አስተምህሮ ማመን መጀመሪያ ነው እንጂ መጨረሻ አይደለም። ማመን መሰረት ነው እንጂ መደምደሚያ አይደለም። ማመን መነሻ ነው እንጂ መፈጸሚያ አይደለም። እደግመዋለሁ። ማመን መጀመሪያ እንጂ መጨረሻ፣ መሰረት እንጂ መደምደሚያ፣ መነሻ እንጂ መፈጸሚያ አይደለም። እውነት ነው። ስናምን መዳናችንን እንጀምራለን።
እጅግ በጣም ደስ የሚያሰኝ መልእክት ነው። አንዱ ረገብ እሳት ሲሆን አንዱ ውሃ መሆን ይጠበቅበታል። ትዳር ሁለትነት ማለት አብሮ በአንድነት መፋቀር መተሳሰብ ነውና የሚል ሐሳብ ያለው ነው። ደስ የሚያሰኝ መልእክት ነው። ድሃና ሀብታም እንዴት ተፈጠረ? መሪዎቻችሁ ይህን ጠይቃችሁ ታውቃላችሁ? መጋቢ ሐዲስ ዶክተር ሮዳስ ታደሰ።
ስግብግብ ሰዎች እጅ ስለሆነ እኮ ነው ይሄ ሁሉ የሀብት አይደል እንዴ? እንጂ እኩል ሰው ጠግቦ እኩል ተደስቶ እኩል በልጽጎ ይኖራል እንጂ ድሃ ሀብታም የሚባለው አይፈጠርም። እና ስግብግቦች ሰዎች በቃኝ ስለማይሉ መሬትነታቸውና ውሃነታቸው ጫን ስለሚል በቃ ተስገብግበው የድሃውን ሀብት ይቀራመቱታል። ግን
ምንድን ነው
አልጠግባይነት፣ ስግብግብነት፣ በቃኝ አለማለት። ስንማር ራሱ እንስሳ ነህ እኮ ተብለሃል እኮ መጀመሪያ ሲጀመር ዝንጀሮ ነህ ከተባልክ እኮ የዝንጀሮ ባህሪ ነው እያየለብህ ያለው አይደል? ግን ስግብግብነት፣ መነጣጠቅ፣ መቀማማት እንጂ ቸርነት፣ በጎነት፣ ስጦታ የሚለውን ነገር አታስብም። እና mainstream ኡ ሳይንስ ብቻ አስራ ምናምን ዓመት የቀጠቀጠን በዛ ደረጃ ስለሆነ።
ወደ ቀጣይ መረጃ እናመራለን። አባ ገብረ ኪዳንን የመጨረሻ ሀሳባችን እናደርጋለን። አባ ገብረ ኪዳን እንዲህ የሚል ጥሩ መልእክት ያስተላልፉ።
ክርስቶስን ለመምሰል ቢያንስ ሁለት ነገር ልንገራችሁ። ተማሃሩ እምኔ እስመ አነ የዋህ ወትሑት በውስተ ልቤ። ከኔ ተማሩ፣ እኔ ትሁት ነኝ፣ በልቤ ትሁት ነኝ፣ የዋህም ነኝ ይላል። እስኪ በልቤ ትሁት ነኝ በሉ። እንደገና ምንድን ነው? የዋህ ነኝ። አንዱ ክርስቶስን የምትመስልበት ይሄ ነው። ትሁት ነው። ክርስቶስ ትሁት ነው። ትሁት ማለት ምን ማለት ነው? ራሱን እየቻለ ዝቅ የሚያደርግ ማለት። እስኪ አንድ ሰው ልንገራችሁ፣ የሚበላው አጥቶ ጾሙን ቢውል ጾመኛ ይባላል አይባልም? አንድ ሰው የሚበላው አጥቶ ጾሙን ቢውል ጾመኛ ይባላል አይባልም? አይባልም አይደል? እሺ። ስለዚህ እያለው አልበላም ብሎ ቢቆይስ? አቤት ጾመኛ ይባላል። ስለዚህ ትሁት ማለት እየቻለ ራሱን ዝቅ የሚያደርግ ማለት። እስኪ በሉ እየቻለ በሉ። ራሱ ምን የሚያደርግ ነው? ዝቅ የሚያደርግ ነው። ስለዚህ ክርስቶስ ምንድን ነው? አምላክ በሉ። ምንድን ነው? አምላክ ሲሆን ግን የማን ልጅ ሆኖ መጣ? የሰው ልጅ ሊሆን ሊወለድ መጣ ማለት ነው። ስለዚህ ትሁት ማለት ራሳችሁን ትዕቢተኛ ለማድረግ፣ የኔ አባት ሀብታም ነው፣ የኔ አባት ስራው እንደዚህ ነው፣ የኔ አባት ሊቅ ነው፣ እናቴ ደግሞ መልከኛ ናት፣ እኛ ቤት የምንበላው ወጥ እንደዚህ ያለ ነው፣ እናንተ ቤት ደግሞ ይሄ የላችሁም፣ እኛ መኪና አለን፣ እናንተ ደግሞ የላችሁም አይባልም። እንደዚህ ከሁሉም ሰው በታች ራስን ምን ማድረግ ነው? ዝቅ ማድረግ ነው። ይሄ ለእናንተ አሁንም ቢሆን ስታድጉ ብነግራችሁ ይሻላችኋል ብያለሁ። እምቢ ብላችሁ ነው እንጂ ስታድጉ እነግራችኋለሁ። ስለዚህ ትሁት መሆን፣ እስቲ ትሁት መሆን በሉ። ሕፃናት የሚታወቁት በትህትናቸው ነው። እንደ ሕፃናት ካልሆናችሁ መንግስተ ሰማያት አትገቡም የተባለ ሕፃናት ትህትናቸው ነው። ለምሳሌ እኔ እዚህ ተነጥፎልኛል፣ ለእኔ ለወንበሩ ለእኔ አይደለም፣ እሺ የተነጠፈ ለመምህር ክብር ነው፣ ለወንጌል ክብር ነው እንጂ ለሰው አይነጠፍም። ለዚያ ነው የተነጠፈው። ግን ሕፃናት ግን ጭቃው ላይ ሄደው ዝም ብለው ይቀመጣሉ። አንጥፉልኝ ይላሉ። ይኸው ትህትናቸው ነው። ትህትናቸው ሕፃናት እናንተ በጣም ትሁቶች ናቸው። አሁን እናንተ ስለመጣችሁ ክርስቶስን ያገኘሁት ያህል ነው ደስ የሚለኝ። ለምን እናንተ ስትመጡ ትሁት ስለሆናችሁ ማንን ትመስላላችሁ? አቤት ክርስቶስን ትመስላላችሁ። ሁለተኛ ደግሞ ልጆች ቢጣሉ ኧረ እኔ ከእንትና ጋር አልጫወትም እሱ ይምጣና ይቅር ይበለኝ ይላሉ ልጆች አይሉ? ሄደው ራሳቸው ምን ይላሉ? ጨዋታ ይገጥማሉ። ይሄ ምንድን ነው? ትህትና ነው። ክርስቶስ እኛን መጥቶ እንደታረቀን እናንተም ከጓደኞቻችሁ ጋር ሄዳችሁ መታረቅ። የዋህነት ማለት ቂም አለመያዝ፣ ተንኮለኛ አለመሆን፣ ተንኮል አለመያዝ፣ የሰደባችሁን ልጅ አለመቀየም። ስለዚህ ይሄን ስትይዙ ክርስቶስን ትመስላላችሁ። ንጹህ መሆን፣ ርህሩህ መሆን፣ ለድሃ ማካፈል። ለምሳሌ በቀን 3 ጊዜ ትበሉ ከሆነ ስንት ጊዜ ነው የምትበሉት ልጆች? በቀን ስንት ነው የምትበሉት? ትምህርት ቤት ስንት ነው የሚበሉት? ስንት ጊዜ ይበሉት? 3 ጊዜ ነው የምትበሉት አይደል? ስለዚህ 3 ነው ሰምቻለሁ። ሰማሁ እኮ ከአስተባባሪዎች ማለት። ስንት ነው የምትበሉት? 3። እሺ ቢያንስ ከ7 ዓመት በላይ የሆናችሁት የዛሬ ቁርሳችን ለድሃ ይሰጥ በሉ አንዳንድ ቀን። እሺ ሰማችሁኝ? ይሄ ነው እንግዲህ ለሰው ርህሩህ መሆን። ክርስቶስ ምንድን ነው? ርህሩህ። ትጀምሩታላችሁ ቢያንስ በወር አንዴ 2 ጊዜ። አሁን እዚህም ከማህበሩም እየተማራችሁ ቤትም በቃ የዛሬ ቁርሴን ለማን ነው ትላላችሁ? ለድሃ ይሰጥ። ርህሩሆች ሁኑ የሰማይ አባታችሁ ርህሩህ ነውና ብሎ ጌታ ነግሮናል። ስለዚህ ማዘን እስክሪብቶ እናንተ 2 3 ካላችሁ ለሌለው ልጅ መስጠት፣ መመጽወት እናንተም ቢሆን መልመድ አለባችሁ።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን ለማለት ወዳለሁ። የተወዳጅ ቤተሰቦች የዛሬ መረጃችን ይህን ይመስላል። ከቅዱስ ዮሐንስ መጥምቅ ጋር በተገናኙ ደግሞ በአመሻሽ የቪዲዮ መረጃዎች ሰፋ አድርገን የምንመለስ ነው የሚሆነው። ውድና ክቡራት ቤተሰቦች ሁልጊዜ እንደምንለው መረጃውን በማዳረስ ጀምሩ። Like አድርጉ፣ ሀሳብ አስተያየቶቻቸውን ስጡኝ። እንኳን አደረሳችሁ። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው፣ ድንጋይ ተንተርሰው፣ በዓት ዘግተው፣ ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።